ሰላም የተወደዳችሁና የተከበራችሁ የምስራቅ ሚዲያ አድማጮቻችን፣ ይህ ዘውትር በምስራቅ ሚዲያ የተዘጋጀ የሚቀርበው ፕሮግራማችን ነው። በዛሬው ፕሮግራማችን በሰላሌ ውስጥ እየተካሄደ ስላለው ነገር በሰፊው የምንዳስስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ፕሮግራሙ አልፋለሁ። በኦሮሚያ ክልል የሰሜን ሸዋ ዞን ነዋሪዎች ባለፉት 3 ሳምንታት ልጆቻቸውን ቀንበር አሸክመው እና በማህበረሰቡ ክብር ያላቸውን እቃዎች ይዘው ባልተለመደ ሁኔታ አደባባይ ወጥተዋል። ከዞኑ የተለያዩ አካባቢዎች የተውጣጡ ነዋሪዎች በአደባባይ የወጡት ከአቅማቸው በላይ ለሆነ ችግር ፈጣሪያቸውን ለመማጸን መሆኑን በዚህ ስነ ስርዓት ላይ ተሳታፊ የነበሩና ያስተባበሩ ሰዎች ገልጸዋል። ይህ ለዋና ከተማዋ አዲስ አበባ ቅርብ የሆነውና በግብርና እንዲሁም በወተት ምርቱ ይታወቅ የነበረው አካባቢ ሰላም ርቆት ነዋሪዎቹ በሰላም ወጥተው መግባት፣ አርሶ መሰብሰብ፣ መገበያየት እና ልጆቻቸውን ትምህርት ቤት መላክ ካቃታቸው ዓመታት ማሳለፋቸውን ነዋሪዎቹ ገልጸዋል። በዚህም ምክንያት ላለፉት 2 ተከታታይ የሳምንቱ የመጨረሻ ቀናት አካባቢ በባህል መሰረት ነዋሪዎቹ ማለቂያ የሌለው ሰቆቃ እንዲያበቃ ልጆቻቸውንና በሬዎቻቸው ላይ ሞፈር ጠምደው እንዲሁም የክብር የሆኑ መገልገያቸውን ይዘው በመውጣት ፈጣሪያቸውን ተማጽነዋል። በዞኑ የሚገኙት ኩዮ፣ ደገም፣ ሂዳቡ አቡቴ፣ ወራ ጀርሶ፣ ግራር ጀርሶ፣ ደራ እና ያያ ጉለሌ ወረዳዎች የኦሮሞ ነጻነት ሰራዊት ታጣቂዎች ከሚንቀሳቀሱባቸው አካባቢዎች ተጠቃሽ መሆናቸው ይነገራል። በታጣቂዎች እንቅስቃሴና መንግስት በሚወስዳቸው እርምጃዎች ምክንያት የሰሜን ሸዋ ዞን አካባቢዎች ሰላም ከራቃቸው ዓመታት አልፈዋል። በዞኑ የሰላማዊ ሰዎች ግድያ፣ ዘረፋ፣ መፈናቀልና እገታ ነዋሪውን ዕለት ከዕለት እየረበሸ የሚገኝ ጉዳይ ከሆነ ሰነባብቷል። የአካባቢው ነዋሪዎች እንደገለጹትም ከሆነ አሁን ላይ እያከናወኑ ያሉት ድርጊት ለምህረት ወደ ፈጣሪ ማልቀስ እንደሆነ ገልጸዋል። አክለውም በሁለት ወንድማማቾች መካከል ባለው መጠፋፋት ማንኛው ጥፋተኛ ነው የሚለውን ለይተን አናውቅም። ነገር ግን እያለቅን ነው፣ ትምህርት ቤቶች እየተቃጠሉ ነው፣ ወላድን ወደ ሆስፒታል የሚወስዱ አምቡላንሶችም እየተቃጠሉ ነው ሲሉ ገልጸዋል። ነዋሪዎቹ በአካባቢው ከአቅም በላይ ለሆነው ችግር መፍትሄ ፍለጋ በባህላቸው መሰረት ፈጣሪን ለመማጸን በጋራ አደባባይ መውጣታቸውን ይናገራሉ። በሬ ጠምደን፣ ፈረስ ጭነን፣ ከለቻና ጫጩ ይዘን እግዚኦ ብለን ለምነናል፣ የከበረውን ፈጣሪ እርዳን፣ እባክህ ታረቀን በማለት ፈጣሪያቸውን መማጸናቸውን ገልጸዋል። የሰላሌ አካባቢ ነዋሪዎች በአደባባይ በወጡ ጊዜ ልጆቻቸውን ልክ እንደ በሬ ጠምደው፣ ወንድ ልጆቻቸውን እንደ ሴት አልብሰው፣ ሴቶችን ደግሞ እንደ ወንድ አልብሰው ታይተዋል። ወንድና ሴት አለባበሳቸውን ተቀያይረው በአደባባይ የታዩት የስነ ስርዓቱን መበላሸት ለማሳየት ነው ሲሉ የሰሜን ሸዋ ዞን የባህልና ቱሪዝም ባለሙያ የሆኑት ሽመልስ ጣፎ ለምንጮች ገልጸዋል። ክብር ያለው ዕቃ አደባባይ መውጣቱ፣ ሰዎችና በሬዎች ላይ ቀንበር መደረጉ እንዲሁም መስቀል ይዘው መውጣታቸው የገጠማቸው ችግር ከአቅማቸው በላይ መሆኑን ለማሳየት ነውም ብለዋል። እንደ አቶ ሽመልስ ከሆነ በአካባቢው ባህል መሰረት ህዝቡ ፈጣሪውን ለምኖ ለውጥ የማያገኝ ከሆነ ቀጣዩ እርምጃው የችግሩ መንስኤ የሚለውን ነገር መርገም ነው ይላሉ። ሰሜን ሸዋን ጨምሮ በበርካታ የኦሮሚያ አካባቢዎች የተጠናከረ የመጣው በታጣቂዎች የሚፈጸመው ጥቃት፣ ግድያ፣ እገታና የንብረት ውድመት የነዋሪዎቹን የዕለት ከዕለት ህይወታቸውን ባለፉት ዓመታት ማመሰቃቀሉን ነዋሪዎቹ ይገልጻሉ። መንግስትም ለዚህ ችግር ሽብርተኛ የሚለውን የኦሮሞ ነጻነት ሰራዊት ተጠያቂ ሲያደርግ፣ ቡድኑ ደግሞ ይህንን ክስ ያስተባብላል። ነገር ግን የነዋሪው ከሁለቱም ወገን በሚወስዱ እርምጃዎች ጉዳት እየደረሰበት መሆኑ ግልጽ ነው። ለዛሬ ከምስራቅ ሚዲያ የነበረን ዝግጅት ይህንን ይመስል ነበረ። መረጃውን አጠናክሬ ያቀረብኩላችሁ ነው የሚለው ነበርኩ። Like፣ share፣ subscribe እንዲሁም ሀሳብ አስተያየቶን በ comment መስጫ ሳጥን ውስጥ ያስቀምጡልን እያልን በሌላ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ ተመኘን።